የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን። ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
ተስፋ ዝልቅ፣ ተስፋ ልቅ፣ ተስፋ ፍልቅ ነው። እንኳን ወደ ቀንበጥ ሚዲያ በሰላም መጡልኝ። ወደ ዕለቱ ርዕሴ ከመግባቴ በፊት አካል የሌለው የእግዚአብሔር አገልጋይ ቃለ ሕይወት፣ የሰዎች መፈጠር በበጎም በክፉም ነውና። መጽሐፈ ሲራክ ምዕራፍ 39 ቁጥር 5። የስነ ልቦና ብወዛ፣ የትውፊት ብወዛ፣ የታሪክ ብወዛ፣ የማንነት ብወዛ ባላምባራሱ ዲሞግራፊ ነው። የኢህአዴግ አውራ ፓርቲ ኦዴፓ በመርህ ደረጃ እየፈጸመው ያለ ተግባር ነው። በሁሉም ዘርፍ አጠናክሮ እየሰራ ነው ያለው። ስለዚህ እኔም አጠናክሬ በዚህ ዙሪያ እቀጥላለሁ። ስለሆነም የዛሬው ርዕሰ ጉዳይ ትናንት ብሎጌ ላይ፣ ቀንበጥ ብሎግ ላይ post ተደርጎ ነበረ። የአሉታዊ ዲሞግራፊ እሳቤ ላላዛሯ ኢትዮጵያ የታዘዘ የጢስ ideology ነው። ዛሬ በድምጽ ይቀርባል። ዝግጅቱን የማቀርብላችሁ እኔ ስርጉተ ስላሴ ከጭምቷ ከእመ ዝምታ ስዊዘርላንድ። መቅደም የኢትዮጵያ ጌጦች፣ የኔም ጌጦቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ የጢስን ፖለቲካ በጥቂቱ እናያለን። መነሻዬ መረጃ ሳይኖረን የማንም ስም አላጠፋንም። ትርጉም በዶክተር አብርሃም አለሙ፣ የዘመናችን ሰማዕት ናቸው እኒህ ታላቅ ኢትዮጵያዊ። ሁለተኛው ነጋዴ በኦሮምኛ ካልሸጠ አትግዙ፣ አቶ በቀለ ገርባ። እነዚህ ሁለት መሰረታዊ የህልውና የፊት ለፊት የተጋድሏችን መሰረታዊ አመክንዮ ስለሆነ በዛ ዙሪያ ነው ዛሬ ጭብጡን አብረን የምንቃኘው። መልካም ቆይታ። እፍታ ደህና ናችሁ ወይ? ምን አለበት ሰላምታ አይከፈልበት፣ መልካም ነገር አይከፈልበት። ጤናችሁ እንዴት ነው? ኑሮ እንዴት ይዟችኋል? አላዛሯ ኢትዮጵያስ? አዎ፣ የአሉታዊ ዲሞግራፊ እሳቤ በብሔራዊ ደረጃ ሲታሰብ ለአላዛሯ ኢትዮጵያ የጨፈገገው ጢስ እንደ ታዘዘባት ነው እኔም ማስበው። ስለሆነም ይህ የጢስ ፖለቲካ በመጠኑ ይፈታተሻል ዛሬ። የአብይ ወለማ ድፍን Ideology ነው የጢስ ፖለቲካ። ይህንን ነው እያራመደ የሚገኘው። ለእኔ የአብዮ ለማ ideology ቀለሙ የጢስ ፖለቲካ ነው። ጢስ ሲበረታብህ ዓይንህን እንኳን የሚሆነውን ነገር ለማየት ይሳነውና ጥለህ ለመውጣት ትገደዳለህ። የንጉሶች ንጉስ የአጤ ምኒልክ ቤተ መንግስት ቅይጥ የቋሳ ፍላጎትን አዝሎ የተወጠነው እድሳትም የዚህ የጢስ ፖለቲካ ሰለባ ነው። በቀሉም በአቶ ዮናስ ደስታ ተወራርዷል። ልክ ነገረ አባይ እንደ ቆሞስ ኢንጂነር ስመኘው በቀለ ደመ ከልብነት ማለት ነው። የእሳቸው ግን ተመስገን ነው፣ በሕይወት አሉ። በሰሞናቱ አንድ ጠንካራ መንፈስም ለመስዋዕትነት ቀርቧል። በዛው ሰሞን ማለት ነው፣ የዛሬ ዓመት ቆሞስ ተስፋዬ ጌታቸው። ሰማዕታት ከእውነት ጋር ተገብረዋል። ነገስ አናውቀው ማን ቀጣይ እንደሚሆን። በዚህ አንጀት አርስ በሆነ አለስልሴ ዲስኩር ደግሞ በመንፈስ ምልአቱን አስክረው በእብለት ዲስኮ ዲስኩር ያስጨፍሩታል። ከኦነግ መንፈስ የራቀ ቅንጣት እውነት ብናኝ ብሔራዊነት የለበትም በጢሳማው አብዮ ለማ የዲሞግራፊ አብዮት። በነገራችን ላይ የባቢሎን ግንብ ቀራጩም የኦፌኮን እና የመድረክ ድርጅት ማህበርተኛው አቶ በቀለ ገርባም ይህንኑ ነው የሚያራምዱት። ስለሆነም ትንሽ ዘለግ ባለ ሁኔታ እለቱና እኛ እንቀኛኝበታለን። እውነት እንጂ ውሸት ትውልድን አይገነባም። በእውነት ውስጥ ያለው ንጥረ ነገር እውነት ነው። በውሸት ውስጥ ያለው ንጥረ ነገር ደግሞ እብለትና ሸፍጥ ነው። የጢስ ፖለቲካ አካዳሚው ሸፍጥ ነው። በእውነት ውስጥ ያለች ቅንጣት ሀቅ የምረት መንገድ ስትሆን፣ በሸፍጥ ውስጥ ያለች ቅንጣቢ እብለት ደግሞ ትውልድ ገዳይ ነው። አብሶ ቤተ መንግስት ላይ ሲሆን ጥፋቱ ሱናሚ ነው። ደንበርም ወሰንም የለው። ጢስ ጢስ ጢስ። የአብዮ ለማ ideology ለእኔ የጢስ ፖለቲካ ነው የሚያራምደው ብዬ ነው በጽኑ ማምነው። የጢስ ፖለቲካ አደናግሬና ሸፍጠኛ ነው። የጢስ ፖለቲካ ግራጫማ ሰብና ካላቸው የሚለየው እያጣጢያሱ ፍንቀላውን በለበጣ ለማካሄድ መሞከሩ ነው ልዩነቱ። የግራጫማው ፖለቲካ እንደ ተፈጥሮ ሆኖ ሲቀር፣ የጢስ ፖለቲካ አራማጆች ግን በተደፈነ በተዳፈነም አስመሳይነት ረምጦ እየቀቀሉ በጢስ የሚዋከቡበት ሌላውንም የሚያዋክቡበት ይሆናል። እንቅልፍ የላቸውም። ሌት ተቀን ነው የሚተጉት። የጢስ ፖለቲካ ፈላስሞች ድንገቴዎችም ናቸው። ድንገቴ ተውኔት ያበዛሉ በንቅናቄያቸው ውስጥ። የከፋው ደግሞ ለእኛ ከደህንነት ሙያ ጋር የተጋባ መሆኑ የፊት ለፊታችን ፈተና እጅግም የከፋ፣ እጅግም ውስብስብ፣ እጅግም ጥልቅ፣ እጅግም የሚፈትን ይሆናል። መሪዎቻችን የደህንነት ባለሙያዎች ናቸው። ስለዚህ እንደተፈለገ የሚወጣበት እንደተፈለገ የሚገባበት ሁኔታ የለም። ዛሬ በኢትዮጵያ ፖለቲካ ውስጥ በጣም የኢትዮጵያ ፖለቲካ አጣብቂኝ ውስጥ ነው ያለው። በየትኛውም ሁኔታ የሚነሳው ግፍ፣ በደል፣ ጭቆና፣ ግለት እነሱ እንደሌሉበት ይሰብኩናል። ወደ ሌላ አላከን አቅማችን ወደዛ እንድናፈስ አላስፈላጊ መስዋዕትነትና ቅራኔ እንድንገባም ይጎሰጉሱናል። ቀውሱን ሁሉ እነሱ እንዳልመከሩበት ይነግሩናል። እነሱ እንዳልወሰኑበት ይደሰኩራሉ። ፍላጎታቸው ግን በሌሎች ትከሻ ማስፈጸምን ተያይዞታል። ሲያሰኘው የጢስ ፖለቲከኛው የቄሮ ሰራዊትን፣ ሲያሻው የቄሮን ጠቅላይ አዛዥ ጄኔራል ሲላቸው ደግሞ በእያንዳንዱ ነጥብ ጣቢያ የመደቧቸውን ዜጎች ሲላቸው ደግሞ ጉለሌ ላይ አና ያለው የጦር አዛዥ በማሰለፍ በይፋም ዲሞግራፊን አውጆ በድርጊት በመዋል ፋታ በመንሳት በጢስ ሁከት ይንጡታል ምድረ ቅንነትን። ችል ድገማት። ፋታ በመንሳት በጢስ ሁከት ይንጡታል ምድረ ቅንነትን። ከቅኖችና ከጅሎች መካከል አንዷ እኔ ነኝ። በእነሱ ሰብእና በጣም ተግቼ ነበር፣ ግን ቅንነት አያከስርም፣ ያተርፋል እንጂ። አሁን ለእነሱ ዲሞግራፊ አገር ገንቢ ነው፣ ወንጀል አይደለም፣ ኦሮማዊነትም አይደለም። ከነሱ ላነሰ አስተሳሰብ ላለው ድዊ ይህን የእንቅልፍ ክኒን ይዘዙለት። አሉታዊ ዲሞግራፊው ወንጀል አይደለም ለነሱ፣ አገር ገንቢ ነው፣ አገር አልሚ ነው። ኦሮማዊነትም አይደለም። ኢትዮጵያን ወደ Oromization ለመለወጥ የሚካሄድ ስውር አብዮትም አይደለም። ከነሱ ላነሰ አስተሳሰብ ላለው ድዊ ይሄንን የእንቅልፍ ክኒን ይዘዙለት። አግኝተዋል አጃቢ። የግራጫማ ሰብዕና አገልግሎት ላይ እንዲውል የሚራመደው ስልጣነ መንበሩ የያዘው በጢስ ፖለቲካ የሚገራው ቤተ መንግስት በመሆኑ ነው። እያያችሁ አታዩም፣ እየሰማችሁ አትሰሙም፣ እያሰባችሁ አታስቡም፣ እየኖራችሁ አትኖሩም ነው የሚሉን ወልደ ግራዎች። ግፊት የሚደረገውም በሌላ ወገን ልክ እንደ መቶ አለቃ ማስረሻ ሰጤን የኦህዴድ ኦዴፓ ምንጣፉ ብአዴን መሪ ዶክተር አምባቸው መኮንን አገር እንዲለቅ እንደመከሩት ማለት ነው። ያን እንኳን አቅላቸውን አደብ ሊያስገዛቸው አልቻለም። በነገራችን ላይ የጢስ ፖለቲካ ቁርጠኛ ውሳኔ የመወሰን አቅሙም አናሳና ደካማ ፈሪም ነው። አቋሙ ዝልና ዝንፍ ወላዋይም ነው ከባለ ግራጫማዎቹ ጋር ሲነጣጠር። ግራጫማዎቹ ደፋሮችና ለሚያምኑበት ነገር ፊት ለፊት ሲወጡ፣ የጢስ ፖለቲካ አራማጆች ግን ሾላኮች ናቸው። ተጠያቂነትም ለወሳኝነትም ለሚዛናዊነትም ቅርብ አይደሉም። የጢስ ፖለቲካ አራማጆች ጓሮ ለጓራው ሲትበሰበሱ ጊዜው እየሾለካቸው አቅማቸው ውሃ የበላው ቅል እየሆነ እየሟሸሸ ይሄዳል። እየታየ ያለውም ይኸው ነው። በኢትዮጵያዊነት ዲታ የመንፈስ አቅም ላይ ተንጠልጥለው የኦነግን ተልእኮ ሊያሳኩ አቅል አጥተው ሲንደፋደፉ አንዳለጣቸውና ተያይዘው እምቦጭ ነው ቀሩ። ማያያዣ ክር እንኳን የላቸውም አሁን ላይ። እውነት ለመናገር የአብይ ወለማ መንገድ expired አድርገዋል። ተመልሶ ማገገም አይችልም። እንኳን እነሱ ከነሱ መንፈስ ጋር ተደማሪው ኢዜማ ራሱ ጊዜው ሾልኮታል። የአንድ ድርጅት አመሰራረቱ ነው ዝልቀትን የሚያውጀው። አመሰራረቱ በሸፍጥ የተከዘነ ነው። በሌላ በኩልም በወደቀ መሰረት ላይ የታነጸው ይህ አልበቃው ብሎ ከወደቀው የጢስ ፖለቲካ ጋር ተንጠልጣይነቱ ወይንም ተጠማኝነቱ የተጽዕኖ ፈጣሪ አምላኪነቱ እንደለመደበት አቅም ጥገኝነቱ ዘመኑ እያሾለከው እያለፈበትም ይገኛል። ለነገሩ እኔ አጨብጫቢውም አልነበርኩም ኢዜማ ሲመሰረት። አያያዙን አይቶ ሸክሙን ይቀሙታል እንዲሉ በፍርሰት ለተከዘነ ታሪክ ብቃት አለው ብዬ የሙት ተስፋ አምላኪ ስላልሆን የሬሳ ሀሳብ አምላኪ አይደለችም ስርጉተ ስላሴ። ልብም እንዲገጠምላት አትሻ። ለዚህ ነው አፈንግጣ የምትኖረው። ለነገሩ እነሱ ሲቪል ሆነው መደራጀት ነበረባቸው የሚበጃቸው መንግስትና ፓርቲ ነን ከሚሉን እነ ኢዜማ ኦዴፓዎች። እነሱም የጢስ ፖለቲካ አራማጅ ቤተኛ ሆነው የተገኙት ለነገሩ ውርስና ቅርሱም ያው ነው። እሱ በሱ የአሳ ግማቱ ከጭንቅላቱ እንዲሉ በማባጨል፣ በብልጭልጭ፣ በኩሸት፣ በእብለት የተገባ ተቀባይነትና መወድስ ነው የባጀብን የዘፈነብን። ዙሪያ ገባው የድቡሽ ቤት ነው ለቀጠሮኞች። ዛሬም ቀጠሮ ነው፣ ትናንትም ቀጠሮ፣ ከትናንት በስቲያም ቀጠሮ፣ ዛሬም ቀጠሮ። እንደ ቀጠሮዎች የራሳቸው አልበቃ ብሎ ደግሞ እኛን ሊያጃጅሉ የምታዩት ሁሉ ነገር ከአብይ ልቅና በታች ነው እያሉ ያውጃሉ። ድንቄም ልቅና ከነሱ በፊት እነሱን ራሳቸው በሀሳብ ሙግት ያራገፈ ብዕር እኮ ተዚህ ተሲውዝዬ ላይ አለ። ያ ብዕር ደግሞ የስርጉትሻ ብዕር ነው። ብቻ አሁን ተፎካካሪ መሆን ቀርቶ ድርጎ ወደ ካድሬነትም እንደ ፕሮፓጋንዲስትም ለኦነጋውያን እያሰኛቸው ነው እንደለመደባቸው። በሀገራዊ ንቅናቄ ያየነው ነገር እየተደገመ ነው። ገመና ቀድሞውንም የኦነግ ጠረኑ ክፍላቸው ነበር። አሁን ለይቶላቸዋል። በዚህ ውስጥ የተማገዱ ንጹሐን ሳይቀሩ ሌልኛ እየሆኑብን ነው። ይገለማል። መከራን ተቀብለህ እንደገና መንጨዋረቅ፣ እብለትን እጨጌ ለማድረግ አብሮ መሞሸር፣ ግን መብት ስለሆነ እስተ ውድቀቱ መጠበቅ ነው። ጢስ የታዘዘባት አላዛሯ ኢትዮጵያም አይኗን ገልጣ አቅጣጫዋን ማስተካከል እንድትችል በስጋት ጭስ አፍነው አሳሯን እያሳዩት ነው በግራ በቀኝ። በነገራችን ላይ ፈሪዎቹ የጢስ ፖለቲካ አራማጆች አስመሳይነትና ከሃዲነትም ዋነኛ መለያቸው ነው። ተለዋዋጭነቱ ከግራጫማው በተለየ ሁኔታ ፌካዊነትም የታከለበት ነው። ጢስ የታዘዘባት እናት አገር ኢትዮጵያ አሁን በጢስ ውስጥ ለሚመጣው መከራ ተጋልጣለች። ከጢስ አመንጭነት ዋነኛው እንባ ነው። ጢስ አግኝቶት የማያነባ ሰው አለ? በተፈጥሯቸው እንባቸው የደረቀ ሰዎች አሉ። ሳያዝኑ ቀርቶ አይመስለኝም። የሆነ የጎደለ ነገር ይኖራል ብዬ ነው የማስበው። ግን ጢስ ውስጥ ሲገባ ግን ያው የጢስ መኖር ዋነኛ መለያው እንባ ነው። የ27 ዓመት እንባ አልበቃት ብሎ አሁን ደግሞ እንባ እየታዘዘላት ነው። እንባ ከጢስ አያመልጥም። አንድ ዓመት ሙሉ የጢስ ፖለቲካ አራማጆች በለቀቁት የስጋት፣ የጭንቀት፣ የፍንቅልና የሽብር ጢስ አላዛሯ ኢትዮጵያን ከጫፍ እስከ ጫፍ እያመሳት ነው። ጎንደር ላይ ቅማንትን ለአማራ፣ አዋሳ ላይ በኩሽኛ ዘይቤ፣ አዲስዬን በሰፋሪ በመመደብ እያኘኩት ነው። አቤቱ ብአዴን ሙት መሬት ላይ ተነጥፎ በአዳራሽ ዝግጅትና ቅንብር ቀንና ሌት ጃኖ በቦንዳ ሲቸረችር መሽቶ ይነጋለታል። ደግመዋል። አቤቱ ብአዴን ሙት መሬት ላይ ተነጥፎ በአዳራሽ ዝግጅትና ቅንብር ቀንና ሌት ጃኖ በቦንዳ ሲቸረችር መሽቶ ይነጋለታል። ብአዴን የፖለቲካ ድርጅት ነኝ ከሚል የ entertainment አዘጋጅ ነኝ ቢል ይሻለዋል። በሁሉም አቅጣጫ ይለፍልሽ ያልተባለች በዓትን እንዲህ በሽታ ሽቶ እያመሷት እንባማ አድርገው እየገዟት እየገዘገዟትም ይገኛሉ ኦነጋውያኑ። ምኞት አያልቅም። በቀጣይ እነሱ በጢስ ፖለቲካቸው ይቀጥሉ ዘንድ አሁንም ትጋት በማድረግ ላይ ናቸው። ጢስ የናፈቀው ካለ አብሮ አሸሸ ገዳሜውን ማለት ይችላል። እንደ ኢዜማና ሚዲያው ከገናናነት ወደ ኮሳሳነት ካወረደው ያ አንቱ ከተባለው ከኢሳት ጋር። በዚህም እና በወዲያም ማስተባበያዎች ሲወናጨፉ እመለከታለሁ። እውነት ሁልጊዜም ካለበት ቦታ አለ። ኢዜማ አይኑ ጢስ ደህና አድርጎ ወግቶ ስላጠቃው የቤተ መንግስቱ ጊዜያዊ ባለሟል ነው ስጋጃ አንጣፊ አሁን ላይ። ነገ ደግሞ እናያለን ፍቅሩ ሲያልቅ። ለነገሩ እንደ ገለጣቸው ከሆነ ሲቪል ሆነው ቢደራጁ ይሻላቸው ነበር። መጽሐፍ ገላጫቸው፣ ኮከብ ቆጣሪያቸው፣ እድል ሰፋሪያቸው ፕሮፌሰር ብርሃኑ ቢፈቅዱ፣ ቃለ ምዕዳን ቢሰጡ፣ ቢፈርሙበት፣ ወደ ሲቪክ ማህበር ቢደራጁ የተሻለ ነው። ለነገሩ ማጫውን ወደ ድንኳን ሶስት ጉልቻ ለመቀየር የቸገራቸው እንደሚመስለኝ አውራው ድርጅት የኦህዴዱ ኦዴፓ የዞግ ድርጅት ስለሆነባቸው ነው እንጂ ላመል ታህል ትንሽ ወደ ዜግነት ቢጠጋጋ አይናቸውን አያሹም ጠቅልለው ሲጠቃለሉ። አሁን በደባልነት ነው ያሉት። ከነ ማህበረ ሌንጮም ከስራቸው ወድቀው ልምምጥ ላይ ናቸው። አይ ዘመን፣ ዘመን ሆይ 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 እንደምን አድርገህ ትነዳ። ይህን እኔ እና ይዋ ሾላኪ አጋጣሚውን ካገኙ ሹልክ ነው ብዬ በ2016 እንደ አውሮፓውያኑ አቆጣጠር ጽፌ ነበር። በነገረ አማራ የህልውና ተጋድሎ ሙግቴ ዘመን የሆነውም ይኸው ነው። ሀሳብ የለማ። ሀሳብ ያለው ጥገኝነት አይመኝም። ሀሳብ ካለ፣ አቅም ካለ ጥገኝነት ተጽዕኖ ፈጣሪ ሰው ስትፈልግ ውለህ አታድርም። ግን የለም፣ አቅም የለም። ገናና ስም ብቻ ነው ያለው። አይን ያለው፣ እዝነ ህሊና ያለው፣ ራሱን ለማስበወዝ በጢስ ፖለቲካ አብሮ የሚሰለፍ ነፍስ በእውነቱ ለባርነት ያደረ መሆን አለበት። ለዚህ ነው አይን እንዳያስተውል ቅርጥምጣሚ ከሰብአዊነት ጋር ንክኪ ያላቸው ጉዳዮች አልፎ አልፎ ለማጣፊያ የምናየው። የጢስ ፖለቲካ ዋነኛው ኢላማ ህሊና እንዳያስተውል፣ አይን እንዳያይ በጢስ እፍን አድርጎ በታፈገ መከራ ቀጥቅጦ መግዛት ነው መርሁ። መግዛት መርህ አለው ከተባለ፣ መግዛት ግን የመርህ ጉዳይ አይደለም። አመክንዮ በመፈቃቀድ መተዳደር ነው መርህ። አልጠግባይ ሲተፋ ያድራል እንደሚባለው ይሄን አባባል ወደ ትርጉም የቀየረው የኦሮሙማ የልሂቃኑ ጢስ አፍኖ ራስን ከማሳጣቱ በፊት አሻማንነቴ አይበወዝም፣ እኔነቴ ቁሜ አይሰለሰልም አይከስልም፣ እኔ ራሴ አልቀለበስም ቁሜ እየሄድኩኝ አልቀያየጥም ብሎ መነሳት ሰው ሆኖ መፈጠር ብቻ ይጠይቃል። ፈቅዶ ባሪያ ለመሆን ለተሰናዳ ግን ከልካይ የለበትም። በግሉ በመሪነት ቦታ ተቀምጦ ግር ብሎ አብሮ መንጎድ ግን አይፈቀድም። ይቻላል እስከ ጣጣ ምንጣጣ ራስን ችሎ፣ ነገር ግን ከህዝብ ራስ መውረድ ይኖርበታል። ለባርነት መሪነት የለምና ለባርነት አዝማች አያስፈልገውም። ይህን አቤቱ ኢዜማ ሊያውቀው ይገባል። ለነገሩ የፕሮፌሰር ብርሃኑ ነገር ያደክማል። ኢትዮጵያ ለሳቸው 2/3 ናት፣ ሰሜን ኢትዮጵያን የማታካትት። ጥያቄ ሲነሳባቸው ለአቅመ አዳምና ለአቅመ ሔዋን ባልደረሰ አገላለጥ አባጭለው ቀልደው ለማለፍ ይሻሉ። አገር ከወገብ በላይና በታች አትፈረጅም። አገር ሙሉ ዘኩሉ ናት። ሌላው አሁን የዶክተር አምባቸው መኮንን መንገድ ይኸው የባርነት፣ የሎሌነት፣ የተጠማኝነት፣ የጥገኝነት፣ የሞፈር ዘመት የተጠማ የተማጠነም ነው። ሁሉ ያለህ ግን ተረግጠህ ለመገዛት ያደርክ ለዛም መዳከር እግዚኦ ነው፣ ተሳሃለንን ነው፣ መሀከነም ነው። አንተ ብቻህን መረገጥ መብትህ ቢሆን ሰፊውን የአማራ ህዝብ ግን አይቻልም። አማራ ከፈጣሪው ወይንም ካላህ በታች የራሱ ጌታ ራሱ ነው። አብይ ወለማም ጌቶቹ አይደሉም። ሌንጮ ወዲማም ንጉሶቹ አይደሉም። ጀዋር ወንጉሱም አጤዎቹ አይደሉም። አማራ የራሱ ንጉስ፣ የራሱ አጤ፣ የራሱ ገዢ፣ የራሱ ልቅናና አቅም ብቻ ነው ገዢውም አስተዳዳሪውም። የግማሽ ሚሊዮን የአዲስ አበባና አካባቢው የአሉታዊ ዲሞግራፊክ ክንውን ያን ያህል ባለድል ሲሆን ምክትል ጠቅላይ ሚኒስትሩ አማራን የወከሉት አቶ ደመቀ መኮንን እዛው ቤተ መንግስት ተቀምጠው ነው። አዲስ አበባ ላይ ያን ያህል በጠራራ ፀሐይ ያ ግፍ ሲፈጠም እሳቸው ነበሩ ቤተ መንግስት ውስጥ። ቡራዩም ለገጣፎ የሆነውን አሳምረው ያውቃሉ። ዘመቻው ግቡ መዳረሻው ማንን ሰልቦ ሎሌ ለማድረግ ስለመሆኑ ግልጽ ነው። አዋቂ ቤት ተንባይ ቤት መሄድ አያስፈልግም። ይህን ተሸክመህ ይህን ሳትሞግት በየስብሰባው ቀይ፣ አረንጓዴ ጃኖና ገበርዲን አሟልተህ መገኘት ከሞት ያልተሻለ እብንነት ነው፣ የቁም እንቅልፍነት። እውነት ብናገረው ለአቶ ገዱ አንዳርጋቸው፣ ለዶክተር አምባቸው መኮንንና ለአቶ ደመቀ መኮንን ጥቁር ዘመን ነው፣ ቀለም የሌለው እስክሪብቶ እንደማለት። የጢስ ፖለቲካ አፍዝዝ አደንዝዝ ነው። ለመጣ ሁሉ ሲያነጥፉና ሲጎዘጉዙ አሉ። ይሄው እንዳሉ እነ ግርባው ብአዴን ቀኑም አያልቅ ወሩም አያልቅ አመቱም አያልቅ፣ እነሱም ለመነጠፍ አይደክሙም። ለዛውም ለአዲስ ሎሌነት። ጠቅላይ ሚኒስትር አብይ ከመጡ ወዲህ የተሰጠው ሹመት ስንመለከት ከደኢህዴን በስተቀር ሁሉም ምንድን ነው የሚባሉት አቻ ነው እህት ነው ድርጅቶች የሚባሉ ውክልናቸውን ያገኙት በብአዴን ኮታ ነው። የጤና ጥበቃ ሚኒስተሩ የህወሓት ሰው ናቸው። የጉምሩክ ኮሚሽነሩ የኦህዴድ ናቸው። የፕሬስ ሴክሬታሪያቱ የኦህዴድ ናቸው። ሁሎችም በጅሎ አማራ ኮታ ቁልፉ የፌዴራሉ ባለስልጣኖች ናቸው። ህወሓት እስከዚህ ሌላ ምን አደረገ? ማጋፈፍ፣ መውረር በስግብግብነት ያው ነው። የአማራ ልጆች አገር መቀመጣቸው አንገብግቧቸው እንዲሰደዱ ጉትጎታ ይደረግባቸዋል። እየተሳደዱም ነው። ይህን የአውሮፓ ህብረት የሰማለት ከጠቅላይ ሚኒስትር አብይ አህመድ ጋር ፍቺው ይፈጸማል። አውሮፓ እንደ ጦር የሚፈራው የስደተኛ ቁጥር መጨመር ነውና አሁን የጢሱ ፖለቲካ ብቻ ሳይሆን ዘመነ ናዚ በኢትዮጵያ እያቆጠቆጠ ስለመሆኑ ግልጡ አልተነገራቸውም። ዘመነ ናዚ ደግሞ አውሮፓን ምን ያህል ዋጋ እንዳስከፈለው ለቀባሪው አረዱት ይሆናል። የሚሻሻል ነገር ከኖረ ተብሎ ነው ዝም ብለን በተደሞ እየተከታተልን ያለ ነው። አሁን ሳያስበው ባላለመው ሁኔታ ሚስጥሩ እብድ የዘራው አዝመራ ሲሆንበት የጢስ ፖለቲካው ሲደናበር ይታያል። ያው እሱንም ጢሱ አይኑን ስለሚደባብሰው መጋቢት 1 ቀን ለነበረው የጋዜጠኛ እስክንድር ነጋ ህዝባዊ ስብሰባ ቤተ መንግስት ጉባኤ አሰናዳ። ከዛም እሱ ጋዜጣዊ መግለጫ ሊሰጥ ሲያስብ ጠቅላይ ሚኒስተሩ ጋዜጠኛ መግለጫ ሰጡ። የአማራ ሰላማዊ ሰልፍ ሲደረግ የመጀመሪያው ማለቴ ነው የርብ ምረቃ ተሰናዳ። ጣና፣ ላሊበላ ወዘተ።
ሁለተኛው ሰላማዊ ሰልፍ ሲሰናዳ ሌላ ድራማ ተደገመ። አሁን ለተሰንበትን የባልደራስ ንቅናቄ ባህር ዳር ይካሄዳል ሲባል መራዘሙም ሆን ተብሎ ሊሆን ይችላል። ብቻ አሁን ደግሞ ወሎ ተገኙ ጠቅላይ ሚኒስትሩ። ለነገሩ የወሎ ማህበር ታቅዶ ስለመከወኑ አንድ ጽሑፍ ጽፌ ነበር። አሁን የዚያ ግርፍ ነው ሰንበትን ተንተርሶ የተከወነው። የጢስ ፖለቲካ እንዲህ ነው፣ ህሊናን ለመሰወር እየተጋ የሚገኘው፣ ለማዳዳጥ፣ ለማደናቀፍ፣ እንቅፋት። የስልሳዎቹ ፖለቲካ ቅኝታቸው የሚፈሩት፣ የሚርዱት፣ የሚያንቀጠቅጣቸው መንፈስ አለ። ተፈሪው መንፈስ አማራነት ነው። ከምባታ፣ ጉራጌ፣ ጋሞ፣ ወላይታ ድርጅት ፈጥረዋል። አዲስ የዞግ ነገ ወደ ኢዜማ የሚጠቃለሉ ናቸው። ይህንን ጠብቁት። እነሱን የሚናገር የለም። የሚፈራው ግን የአማራው በፖለቲካ ዘርፍ ጎልቶ መምጣት ነው። ይህንን ደፍረን እንናገረዋለን። ምን እንዳለን፣ ምን እንደምንችል፣ ምን እንደሚፈቀድልንና ቅባ ምን ራሱ ምን እንደሰጠን አሳምረን ስለምናውቅ አናፍርበትም። አማራ በመሆናችን አሸናፊዎች ነን። ከሞት አዳናችሁ ኦዴፓ ባልን ማግስት ህወሓት እናንተ በምን አቅማችሁ፣ እድሜ ለአማራ፣ በሀገር ውስጥና በውጭ ሀገር ለሚኖረው ህዝብ በሉ፣ ድምፁን ደግሞ በግንባራችን ለሰለቡን ብአዴን ብሎ እንቅጩን ሲነግራቸው አረፍ ወህማል። እነሆ ያ ኩፍታ ያ ኩፈሳ ረብ አለ። ከዛች በኋላ አንድም የኦሮሞ ፖለቲካ አራማጅ ቃሏን ሲያወጣት አልተሰማም። አሁንም ይጠብቁ። እነ አደናግሬ የጢስ ፖለቲካ አራማጆች ነገን ይጠብቁ። ሙከራ አይደለም፣ እግዚአብሔር አለ ከቅኖች ጋር፣ ከየዋሆች ጋር፣ ከኢትዮጵያ ጋር። ኢዮባዊነት ተንጠፍጥፎ ያለቀለት ተጋድሎ የበለጠ ከዚህ የበለጠ ጠንክሮ ይጎመራል። አሁን በጥቂት በጥቂቱ ነው የተያዘው። መታገስ ጥሩ ነው በማለት ነው እንጂ የሰሜን ኢትዮጵያ ፖለቲካ ቅብአም ስላለበት፣ ከመንግስት አመሰራረት ጋር የቀረበ ክህሎት ስላለው ውርሱ፣ ቅርሱ፣ ትውፊቱና ትሩፋቱ መነሻውም መድረሻውም አጥጋቢና አሸናፊ ይሆን። የጢስ ፖለቲካ ታየ እኮ እንዲህ መያዣ ማጣበቂያ ማስተሻቶ በዝብርቅ በድብልቅልቅ ዳጥ ሲያረገርጉ፣ ለዛውም ሰማይና መሬት ሳር ቅጠሉ የዱር አራዊቱ ሁሉ ዘምሮላቸው በባንድ ያን ህዝባዊ አደራና ኃላፊነት ተረክበው ግን ጠቅጥቀው የራሳቸውን የኦነግ የበታችነት ስሜት ተልኮ በዲሞግራፊ ፍልስፍና ሲያስኬዱት ቅጭጭ አላላቸውም። አብይ ወለማ ፈጣጦች መታመንን እንዴት አድርገው ገደሉት። ያሳዝን። የሚገርመው የፌዴራሉ የስልጣን ምደባ እኮ ለሌሎች ማህበረሰቦች የኮታ ድልድል የሚሸነሽነው የአማራ ድርሻ ስለመሆኑ ራሱ ልብ ያለው የለም። በወሎ ስብሰባቸው የተሻለ ዘመን ነው ለአማራ ሲሉ ተደምጠዋል ጠቅላይ ሚኒስትር። እኔን መሞገት አይችሉም እሳቸው። እኔን ሞግተው ማሸነፍ አይችሉም። መቼም ውሸት ነጥፎባቸው የማያውቁት ጠቅላይ ሚኒስትር አብይ አህመድ ማጣፊያው ሲያጥራቸው ደግሞ የመተንፈሻ ፍርፋሪ ለማግኘት ነው ወሎ ላይ ያን ንግግር ያደር የሚባለው እውነት ከሆነ በ24 ሰዓት ስልጣኔን እለቃለሁ ብለዋል። የግራጫማው ጀዋር ፖለቲካ እንዲህ በየፌርማታው ውልቅልቃቸውን አወጣው። ተቀባይነታቸው እርር ድብን አድርጎ አሳብዶት ነበር። ተመቻቹለት። የውሸት አነባበሮ በየአጋጣሚው እየጋገሩ እኔ እንዲህ ወዘተረፈ ሰብና አይቼ ሰምቼ አላውቅም። ስንት ገጸ ባህሪ ነው ጠቅላይ ሚኒስትር አብይ ያላቸው? ምኑ ነው እንዲህ ግጥብጥብ አድርጎ የቀደመውን ያ ተዝቆ የማያልቀውን አቅማቸውን የተላመጠ አገዳ አድርጎ ማዛቢስ ያደረገው? ብቻ እንዳቀደው ግራጫማው ጃዋሩ ውልቅልቃቸውን ያወጣው መሬት ላይ ነው የዘረራቸው። በዚህ ወሎ ላይ በተናገሩት እድፍ ቃል ውስጥ ስንት ግድፈት ስንት ውጥንቅጥ እንዳለ ፈጽመው አልተረዱትም። እኛን ይተውን፣ ዓለም ራሱ ይሞግታቸዋል። ብዙም ሳይርቅ የአዲስ አበባ የግማሽ ሚሊዮን ሕዝብ ዲሞግራፊ ለመለወጥ እንዴት ሶማሌ ላይ ቀውስ እንደተደራጀ ግብአቱ ይመሰክራል። የገዲኦ ሕዝብ መከራ ብቻ በቂ ነው። የጢስ ፖለቲካ ሲባል ነው 2.4 ሚሊዮን ሕዝብ ያን የመሰለ መከራ ያስተናገደው፣ የሌላውን አካባቢ ትቼ ማለት ነው። በሌላ በኩል ይህን እሳቸው ሊያስተባብሉ ሲሹ ሲክዱት፣ ዋልታን ደግሞ ወደ ጅጅጋ ልከው ከማከብረው ደፋር ሞጋች ጋዜጠኛ አቶ ስሜነህ ባይፈርስ ጋር የሰብአዊ መብት ተሟጋቹ አቶ ሙስጠፌ ጋር በነበረው ቆይታ ብዙ ቦታ ኦሮሞዎች ቢይዙት ከቁጥር አንጻር ትክክል ነው የሚል እድምታ እንዲገልጹ አድርገዋል። እሳቸው ወሎ ላይ የለም ይላሉ፣ በሌላ በኩል ደግሞ ማህተም እንዲደረግበት ያደርጋሉ። እንዴት እንደሚያምታቱት ተመልከቱ። ጂጂጋ ላይ ኦሮሞ በህዝቡ ቁጥር ብዙ ስለሆነ ብዙ ቦታ ይገባዋል ብቻ መባል ሳይሆን ሌላው አማራስ ብዙ ስለሆነ ተመጣጣኝ ቦታ ሊሰጠው ይገባል አልተባለም። ከዚህ ላይ ጋዜጠኛ አቶ ስሜነህ ባይፈርስ ደከም ብሎ አግኝቼዋለሁ። መሞገት ነበረበት አቶ ሙስጠፌን። ከዚህ ጋርም ወይዘሮ አዳነች አቤቤ በዛ ሰሞን እኛ ኦሮሞንና አማራን ስልጣን ላይ ለማውጣት አይደለም ሲሉ አንድ ዲስኩር አሰምተዋል። እነሱ ተልዕኳቸው አማራን ከስልጣንና ከማንነት ማስወገድ ነው እንጂ በእኩልነት አለማየት ስላለመሆኑ ታየ እኮ። እናትነት ተገፍትሮ ምን ላይ እንደተከላወሰ። በተመሳሳይ የፌዴራል ፍርድ ቤት ፕሬዚዳንቷም ተመሳሳይ ግድፈት ነው የፈጸሙት። ተዘርዝሮ በማያልቅ ኦሮማዊነት ዝክንትል የተዘፈቀው የአብይ መንፈስ አንደበቱ ተከፍቶ ቃል ለማውጣት መድፈሩ ራሱ ኢዮርን መዳፈር ይሆናል። ጢሱ ወደ አውሮፓ ከመምጣቱ በፊት ጠበቅ አድርገን በራችንን እንጠብቃለን። ለእንባ ለክህደት ፖለቲካ እኛ አናደገድግም። ልክን ማወቅ ከልክ ያደርሳል ይላሉ ጎንደሬዎቹ ሲተርቱ። አዎ፣ በዚያው ይከወን። በጢስ ከመጨናበስ በጠራ እውነት መጓዝ ካሰቡት የሚያደርስ ሰጋር በቅሎ ነው። ትውልድ በእውነት እንጂ በውሸት አይገነባም። ትዕግስት ሲያልቅ ፍቅር ይሰደዳል፣ ፍቅርም ሲያልቅ ትዕግስት ይሰደዳል። የኔታዎቼ ኑሩልኝ። መቸቢያ ጊዜ።